ሰላም ጤና ይስጥልን። እንደምን አላችሁ? እንደምን ከርማችኋል? ይህ የምትመለከቱት ሐምሌ 1 ቀን የተዘራ የገብስ ሙከራ ነው። ከዚህ ቀደም የእድገቱን ሁኔታ ላሳያችሁ ሞክሬ ነበር እና ይኸው እንደምትመለከቱት እጅግ በጣም በሚገርም ሁናቴ ሌሎች ሙከራዎች ላይ ከተተከለው በበለጠ መንገድ vegetative growth ኡን ጨርሶ እዚህ ጋር እንደምንመለከተው እስቲ ጠጋ አድርጌ ላሳያችሁ። Heading መጀመር አይነት ምልክት እያሳየ ነው ይህ ያለው። ይህ እንደምትመለከቱት እንግዲህ ከዚህ ቀደም ልገልጽላችሁ እንደሞከርኩት ለ shoot fly treatment early stage ላይ ብዙውን ጊዜ ስለሚያጠቃው different የ seed dress treatment ኦችን ነበር የተጠቀምነው ለዚህ ጥናታዊ ምርምር። እና ግማሹ ምንድን ነው systemic የሆነና anti fungal እና anti bacterial property ያላቸውን የተለያዩ አይነት የ seed dresser ቴክኒኮችን ነበር የተጠቀምኩት። እና ይሄኛውን እንደምትመለከቱት vegetative growth ኡ high ከመሆኑ አንጻር lodge ያደርጋል ብዬ ስጋት ውስጥ ገብቻለሁ። ሌሎቹ performance ኣቸው በጣም ያምራል፣ ግን እንደምትመለከቱት ከዚህ ቀደም ይህን እንትን ላሳያችሁ ሞክሬ ነበረና በጣም የተወሰኑት ማለትም ሶስት seed dress የተደረጉ chemical or synthetically seed dress የተደረጉት vegetative growth ኣቸው high ነው። በዛው ልክ ደግሞ ትንሽ ነው ብዬ ስጋት ገብቶኝ በነበረው የ plot እንትን ላይ በጣም አመርቂ የሆነ ነገር ይታይበታል። እና ይሄኛው ሶስት variety ነው። አንደኛው HB 1307፣ እንዲሁ 1969 እና ኢቦን ነው። እንደምትመለከቱት እነዚህ ይሄን ይመስላል። በጣም በሚገርም ሁኔታ ነው escape አድርጓል። Secondary infestation it may be appear ካረገ ለማየት ሞክራለሁ እንጂ የመጀመሪያው as such ብዙም አይደለም። ይህችን እንደምትመለከቷት በጣም ተጎድታ ነበረ። እቺ በጣም ተጎድታ ነበረ። አሁን survive አድርጎ ግቢ ውስጥ ካሉት treatment ኦች ጋር ለማየት ሞክሬያለሁ። ይህ control ነው። በጣም ይገርማል። ከሌሎቹ አንጻር ዝቅተኛ performance ቢኖረውም ከግቢው ካሉት ጋር አነጻጽሬው ተመልክቼው ተመሳሳይ ነው። ግን እነዚህ dress የተደረገበት ቦታ ላይ ሁለተኛው shoot fly emergency 50% appear ያደርጋል የሚል እምነት ነው ያለኝ እንጂ ይመጣል የሚለው እንትኑ የለኝም። ግን ያው probability appear ያደርጋል ብለን secondary infestation ከዚህ ቀደም በዚህ በ heading ላይ appear አድርጎ ስለነበረ አንደኛው aim ኤ ወይም hypothesis ኤ ያ secondary infestation ኑን በ heading ላይ ያለውን control ለማድረግም እሳቤ ስላለኝ እስቲ የሚሆነውን ለማየት እየተዘጋጀው ነው። ግን vegetative growth ኡ እጅግ በጣም በሚገርም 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 አስደናቂ በሆነ መልኩ ይህን ይመስላል። እንግዲህ 18 treatment ኦች በሶስት replication ነው። ያ ማለት total plot ኦቹ 54 plot ነው። እንደምትመለከቱት 54 plot ነው ያለኝ እና እጅግ በጣም ደስ ብሎኛልም። ትንሽ vegetative እንትኑ ደግሞ አስደንግጦኛል። የሚሆነውን እንግዲህ አብረን እናያለን ማለት ነው። ነገር ግን እኔ የምፈልገው አንደኛውን ግቤን መጥቶልኛል። ምክንያቱም shoot fly ፈልግ ነበር። Shoot fly ዩ appear ባረገበት ሰዓት ያለውን infestation ኑን እንዲሁም እንትናቸውን data ወስጃለሁ። የሚቀጥለው secondary infestation appear ካረገ ያንን ወስዳለሁ። በመቀጠል እንግዲህ ምንድን ነው የሚሆነው? Yield እና yield component እነሱን መውሰድ ነው የሚቀረኝ። እንደዚህ በጣም ያምራል ማለት ነው። ይህን ይመስላል እንግዲህ፣ ይህን ይመስላል። ሻው በጣም ቆንጆ ነው። እንግዲህ የሚቀጥለውን አብረን ለማየት እንሞክራለን። መልካም ጊዜ።